ሰላም ውድ የሻማ አካዳሚ ተማሪዎች እንዴት አላችሁ? እኔ ደህና ነኝ። መምህር አቤል እባላለሁ። በዛሬው ትምህርታችን የአማርኛን ቋንቋ ከጅምሩ ምን እንደሚመስልና በተለይ በቀደመ ሰዓት ቋንቋው በተፈጠረበት ሰዓት የተጠቀሙበትን መንገድና ስልት እሱነን ካመጣጡ ካነሳሱ ጀምረን ያሉትን ሀሳቦች እንወያያለን። ይህ ተከታታይ ትምህርት ነው። በዚህ ተከታታይ ትምህርት የምታገኙበት ከሽምደዳ የሚያስወጣ ትክክለኛ የአማርኛን ትምህርት የሚያሳይ አመጣጡን እንዲሁም ደግሞ አፈጣጠሩን የሚያስረዳ ነው። አብራችሁን ቆዩ። አመሰግናለሁኝ። ስለዚህ በዚህ በመጀመሪያው ክፍለ ትምህርት እንደምታዩት ክፍለ ትምህርት 1 ይላል፣ አማርኛ ቋንቋ ይላል። ስለዚህ ይሄን ከማለታችን በፊት ወይም አማርኛ ቋንቋ አንድ ሰው እማራለሁ ብሎ ከማሰቡ በፊት መጀመሪያ ማወቅ ያለባቸው ጽንሰ ሀሳቦች አሉ። የመጀመሪያው እውቀት ማለት ምን ማለት ነው? ከዚያ በመቀጠል ደግሞ ትምህርት የሚለውን ጽንሰ ሀሳብ መረዳት ያስፈልጋል። ከዚያ ቀጥሎ ቋንቋ፣ በመጨረሻም አማርኛ የሚለውን ነገር ይሄንን ለይቶ በቅደም ተከተል መረዳት ያስፈልጋል። ስለዚህ መጀመሪያ እውቀት ማለት ምን ማለት ነው? እስኪ ሁላችሁም እውቀት ለራሳችሁ ምን ማለት እንደሆነ ራሳችሁን ጠይቁት። እውቀት ሲባል ምን ማለታችን ነው? እውቀት ማለት ስለ አንድ ነገር መረጃ ወይም ደግሞ ሀሳብ መያዝ ማለት ነው። ስለ አንድ ነገር ምን መያዝ? መረጃ ወይም ደግሞ ሀሳብ መያዝ ማለት ነው። ስለሆነ ነገር። እሺ፣ ይሄ እውቀት ደግሞ የሚገኝበት፣ ሀሳብን የምንይዝበት፣ መረጃን የምንይዝበት እውቀት ደግሞ የሚገኝበት ቦታው፣ ይሄ እውቀት የሚሸመትበት ቦታ ትምህርት ይባላል። ትምህርት፣ ትምህርት፣ ትምህርት ብዙ አይነት የትምህርት አይነቶች አሉ። የሳይንስ ትምህርት አለ፣ የቴክኖሎጂ ትምህርት አለ፣ የቴዎሎጂ የሃይማኖት ትምህርት አለ፣ እንዲሁም ደግሞ የቋንቋ ትምህርት አለ። ስለዚህ እያንዳንዳቸው የየራሳቸው የሆነ የሚያስፈልጋቸው ስልትና አካሄድ ስላላቸው የትኛው እንደሆነ ከትምህርቱ ውስጥ ማየት መቻል አለብን፣ መለየት መቻል አለብን። ያም ምን አይነት ትምህርት ነው ማለት ነው? እኛ ልናውቅ የወደድነው የአማርኛ ቋንቋን ማወቅ የፈለግነ ከሆነ ቋንቋ እንላለን ማለት ነው። ቋንቋ ዋናው ዓላማችን ቋንቋ ነው የምንማረው። አሁን ቋንቋ ደግሞ ምን ማለት ነው ማለት መቻል አለብን። እሺ፣ እውቀት የማገኘው ስለ ቋንቋ መሆኑን አውቄያለሁ። ይሄ ቋንቋ የሚባለው ደግሞ ትምህርት የሚገኘው፣ ይሄ ቋንቋ የሚባለው እውቀት ደግሞ የሚገኘው በትምህርት እንደሆነ ተረድቻለሁኝ። ከዚህም በመቀጠል ቋንቋ ራሱ ምን ማለት ነው? ቋንቋ ማለት መግባቢያ ማለት ነው። መግባቢያ። ቋንቋ ማለት ምን ማለት ነው? መግባቢያ፣ ሀሳብን፣ ስሜትን፣ መልእክትን እኒህን ሀሳቦች ለመስጠት የሚያስችለን መሳሪያ ማለት ነው። መሳሪያ ማለት ነው። ስለዚህ ቋንቋ የመግባቢያ መሳሪያ ማለት ነው። ስለዚህ ይሄን ካልነ በኋላ ቋንቋ ሀሳብን የመግለጽ የተለያየ ከሆነ ይሄ ነው ብለን ከተረጎምነ በዓለማችን ከ6000 በላይ ቋንቋዎች አሉ። ከነዚህ 6000 ቋንቋዎች ዶሚኔት ሆኖ በጣም ጎልቶ የወጣው እንግሊዘኛ ቋንቋ ነው። ከዛ በመቀጠል በሀገራችን በኢትዮጵያ ከ82 ቋንቋዎች በላይ አሉ። ከ54ቱ የሚሆኑት ቋንቋዎች የሚገኙት ደቡብ ክልል ብቻ ነው። ሌሎቹ በሌሎች ክልሎች ማለት ነው። ስለዚህ ከነዚህ ደግሞ ጎልቶ የሚታየው ወይም ደግሞ የሀገሪቱ የስራ ቋንቋ ሆኖ የሚያገለግለው አማርኛ ቋንቋ ነው ማለት ነው። አማርኛ ቋንቋ። ስለዚህ በዓለም ጎልቶ የወጣውን እንግሊዘኛን ቋንቋ ማወቅ፣ በኢትዮጵያ በሀገራችን ደግሞ ጎልቶ የወጣውን፣ ያም ማለት ለስራ የሚያስፈልገው፣ ለመግባቢያ፣ ለንግድ፣ ለተለያዩ ሃይማኖታዊ ትምህርቶችን ለመቀበል ወይም ደግሞ ለማዳረስ ለእነዚህ ሁሉ አማርኛን ቋንቋ ብንችል የተሻለ ነው ማለት ነው። ስለዚህ ለተለያዩ አይነት ግንኙነቶች እንግሊዘኛን እንዲሁም ደግሞ የሀገራችን ቋንቋ አማርኛ፣ ከዛ በመቀጠል ደግሞ የራሳችን የተወለድንበትን ቋንቋ በትክክል መረዳትና ማወቅ በምድር ላይ ላለን ለሰዎች ልጆች ያስፈልገናል ማለት ነው። ስለዚህ ይህን ታማኝነት በማድረግ ነው ማለት ነው ይህን ተከታታይ ትምህርት የጀመርኩላችሁ ማለት ነው። እሺ ልጆች፣ ይህንን ካልነ ቀጣይ ምንድነው በዚህ ክፍለ ትምህርት ልታሳየን የወደድከው ወይም ደግሞ ምንድነው ልናይ የምንችለው?
ወይም በዚህ ኮርስ አሁን በምሰጣችሁ ኮርስ የምታገኙት ሁለት ጥቅሞችን ልንገራችሁ። ሁለት ጥቅሞችን። የመጀመሪያው ፊደላትን ታውቃላችሁ። ምንን ታውቃላችሁ አልኳችሁ? ፊደላትን ታውቃላችሁ። ፊደላትን ማወቅ ማለት ስለ ፊደላቶች መረጃ መያዝ ነው። እውቀት ማለት ስለሆነ ነገር መረጃ መያዝ ማለት ነው ብያችኋለሁ። ስለዚህ ፊደላቶችን ማወቅ ማለት ስለ ፊደላቶቹ መረጃ መያዝ ማለት ነው። ምን ምን አይነት መረጃ? የመጀመሪያው ስለ ቅርጻቸው መረጃ መያዝ። ሁለተኛው ደግሞ ስለ ድምፃቸው መረጃ መያዝ። ስለ ድምፃቸው ቅርጽ ምንድን ነው? ድምፅ ምንድን ነው? በቀጣይ ትምህርታችን እናየዋለን። ይህን ካረግነ የመጀመሪያው በዚህ ክፍለ ትምህርት ወይም ደግሞ በዚህ ተከታታይ የዩቲዩብ ቪዲዮ ትምህርት የምናገኘው ጥቅም እኒህ ሁለቶችን ይህ የመጀመሪያው ጥቅም ፊደላትን እንድናውቅ፣ በትክክል እንድንረዳ፣ በትክክል መረጃውን እንድንይዝ ያስችለናል። በተለይ ፊደላቱን ማወቅ ስንል ስለ ቅርጻቸውና ስለ ድምጻቸው እኒህ በደፈናው ሀሁ ሂሃ ሄ ህ ሆ ለሉ ብዬ መሸምደድ አይደለም። ቅርጿ ምን ትመስላለች ብዬ ለይቼ አስተንትኜ ማወቅ መቻል አለብኝ ማለት ነው። ሁለተኛ በዚህ ትምህርት ቪዲዮ ወይም ደግሞ በዚህ ተከታታይ ኮርስ የምታገኙት ጥቅም የቋንቋ ክህሎትን ማዳበር፣ የቋንቋ ችሎታችን። ቋንቋ ስላችሁ መቼም የአማርኛ ቋንቋ እንደሆነ ከመጀመሪያው ነግሬያችኋለሁ። የአማርኛ ቋንቋ ክህሎትን በተለይ በተለይ የማንበብና የመጻፍ ክህሎታችን ለማዳበር ነው። ስለዚህ ዋና ዓላማው ይሄ ነው ማለት ነው። ሁለቱን ነገሮች የማንበብና የመጻፍ ክህሎታችን ለማዳበር፣ ፊደላትን ለመለየት፣ በትክክል ለመለየት ከስር መሰረቱ ጀምሮ። ስለዚህ እንዳልኳችሁ ፊደል መነሻችን ነው። ፊደል መነሻችን ነው። ፊደላቶችን ካወቅነ ሀ ለ በትክክል እኒህን ቅርጻቸውንና ድምፃቸውን በትክክል ከተረዳን መጻፍ እንችላለን። መቼም ሌላ ቦታ አይደለም አምጥተን የምንጽፋቸው ወይም ደግሞ የሆነ በየጊዜው አዳዲስ የሚፈጠር ነገር አይደለም የምንጽፈው። አንዴ የታወቀ ያንን ከያዝነ ታውቆ የተቀመጠ ቅርጽና ድምፅ አለ። እሱን በትክክል ቅርጹንና ስሙን አገናኝተን ከለየን በኋላ ያንን ነው የምንጽፈው። ስለዚህ ጽሕፈትን በትክክል መጻፍ እንችላለን። ፊደል ከለየን ጽሕፈትን እንለያለን። መጻፍ ከቻልን ደግሞ ምንም ያቆየን ነገር የለም፣ ማንበብ እንችላለን። ማንኛውም የሚነበብና የሚጻፍ ነገር መሰረቱ ፊደል ነው። መነሻው ፊደል ነው። ከፊደላቶቹ ተቀናጅተው ፊደላቶቹ ተውጣተው ራሳቸውን እያደራጁ እያቀናጁ ራሳቸውን በመድገም ሊሆን ይችላል፣ ወይም ደግሞ ሌላ በመጨመር ሊሆን ይችላል። እነዚህንን ነው የምንጽፋቸው የምናነባቸው፣ የምንጽፋቸውም የምናነባቸውም እኒህን ነው ማለት ነው። ስለዚህ ፊደልን ከለየን መጽፈት እንችላለን፣ መጻፍ እንችላለን፣ በትክክል መቅረጽ እንችላለን። የምናደራጀው የምንጽፈው ፊደላቶችን ነው። ከዛ በመቀጠል ጽሕፈት ከቻልን ደግሞ ማንበብ እንችላለን ማለት ነው። ጽሕፈት ከቻልን ማንበብ እንችላለን። በጣም ቀላል ነገር ነው ማለት ነው። ስለዚህ ይህን ይመስላል ማለት ነው የምናገኘው ጥቅም የመጀመሪያ ፊደላቶችን ማወቅ፣ ከዚያ የጽሕፈት እና የማንበብ ችሎታችንን ማዳበር የሚያስችል መሰረታዊ ትምህርት እንሰጣጣለን ማለት ነው። እሺ ቤተሰቦች፣ ይህን ካልን እዚህ ላይ እንደምታዩት መነሻችን የሚል ጽሑፍ አለ ማለት ነው። እንግዲህ ሕፃናት አዋቂ ይላል። ይሄ ትምህርት የተዘጋጀው ለአዋቂዎች ነው። ስለዚህ ከህፃንነት ወደ አዋቂነት ይሄ ከ18 ዓመት በላይ ጀምሮ አዋቂ የምንለው የእድሜ ክልል ነው። ስለዚህ ለእነሱ የተዘጋጀ ትምህርት ነው። ስለዚህ ምንድን ነው፣ ብዙ ጊዜ ህፃናት ቋንቋን ለመልመድ አይቸገሩም። ያም ምክንያቱ ምንድን ነው? ህፃናቶቹ ሰው ምን ይለኝ ይሆንን አያውቁትም። ወይም ደግሞ ሰው ምን ይለኝ ይሆንን የፈለገ ነገር ቢላቸው እያቆራረጡ ይሉታል። እኛም ትልልቆቹ እንደ ህፃናቶች መሆን መቻል አለብን። እከሌ ምን ትለኝ ይሆን፣ በ group መሀል ሳነብ ወይም ደግሞ በሆነ ከሰው መካከል ስጽፍ ወይም text ስጽፍ መሳቀቅ የለብንም። መለማመድ አለብን። ይቆራረጥ ይሰባበር፣ ቢሰባበርም ማለት መቻል አለብን። ልክ እንደ ህፃናት ሰዎቹ ምን ይሉኝ ይሆንን መተው መቻል አለብን። ሰዎቹ ምን ይሉኝ ይሆንን መተው መቻል አለብን። ይህን ካረግነ ልክ ቋንቋን በአጭር ጊዜ የመልመድ ክህሎታችን ከፍተኛ ይሆናል ማለት ነው። እንግዲህ ወደ ዋናው ትምህርት እየገባን ነው። በቋንቋ ውስጥ አራት መሰረታዊ ክህሎቶች አሉ። ልብ በሉ። ስንት አልኳችሁ? አራት። በማንኛውም ቋንቋ ውስጥ መሰረቶቹ እኒህ ናቸው። እኒህን ከቻልን ነው አንድ ሰው አንድ ቋንቋ ቻለ የምንለው። አራቱን ክህሎቶች በትክክል ካዳበረና ችሎታው በደንብ በትክክል ካለው እከሌ ቋንቋ ይችላል እንላለን። ያለ ያኔ ከሌሉን ግን ራሳችን ጠይቀን ማሻሻል መቻል አለብን። ስለዚህ የመጀመሪያው መናገር ነው። አማርኛን መናገር እችላለሁ፣ በትክክል እየተናገርኩ ነው የሚለውን መለየት። ከዛ በመቀጠል ማዳመጥ። ሁለተኛው መቻል ያለብን ነገር ደግሞ የማዳመጥ ክህሎታችን። ማዳመጥ ሲባል በትክክል መረጃውን መረዳት መቻል፣ የሚለውን ሀሳቡን ማንኛውም ሰው ሲናገር በትክክል መረዳት መቻል፣ በእውነተኛው ሰውየው ሊል የፈለገውን ሀሳብ በትክክል መረዳት፣ ያን እችላለሁ ወይ ብሎ ራስን መጠየቅ። ሌላኛው ማንበብ፣ ማንበብ እችላለሁ። ብዙዎቻችን እዚህ ላይ ነው ችግር ያለብን ብዬ አስባለሁኝ። የማንበብ ችግር አስባችሁታል? መናገር እየቻልን ማዳመጥ እየቻልን ግን የማንበብ ችግር፣ ከዛ በመቀጠል የመጻፍ ችግር፣ የመጻፍ ችግር፣ የመጻፍ ችግር። ብዙዎቻችን ይሄ ማንበብና መጻፍ ወይም ደግሞ እኒህ መጨረሻ ላይ ያሉ ሶስት እና አራተኛው ላይ የሚገኙት የቋንቋ ክህሎት ችግሮች ይኖሩብናል ብዬ እረዳለሁኝ። ብዙ ጊዜ መናገር እንችላለን፣ ማዳመጥ እንችላለን፣ ማንበብና መጻፍ ግን አንችልም። Already መናገርና ማዳመጥ ለቋንቋ በጣም ትልቅ መሰረቱ ነገር ነው። እንዲሁም ቋንቋ ንግግራዊ ነው ነው የሚባለው። መናገር ቻልን ማለት ብዙ ነገሮችን ቻልን ማለት ነው። ስለዚህ መናገርና ማዳመጥ እየቻልን ማንበብና መጻፍን እንደው ግፋ ቢል 2 ወር፣ አንድ ወር በትክክል አትኩረን ከተማርን ማለት ነው። ስለዚህ እኔም በዚያ way ስላለሁበት ኦንላይን ላይ ስለማስተምር ማለት ነው። በትክክል ከያዛችሁት አንድ ወር 2 ወር ስራ ነው ማለት ነው። ስለዚህ መናገር አማርኛ እንችላለን፣ ማዳመጥ እንችላለን፣ ማንበብ አንችልም፣ መጻፍ አንችልም። ስለዚህ በዚህ ትምህርት የማቀርብላችሁ የማንበብና የመጻፍ ክህሎታችሁን የምታዳብሩበት ትምህርት ላይ ያተኮረ ይሆናል ማለት ነው። ቤተሰቦቼ፣ እንግዲህ እንደተነጋገርነው ፊደል መሰረት ነው። ለማን? ለማንበብና ለመጻፍ። ከመነሻ እንዳልኳችሁ ዋና ትኩረት የማደርገው በሁለቱ የቋንቋ ክህሎቶች ነው ብያችኋለሁ፣ በማንበብና በመጻፍ። ስለዚህ የጽህፈትና የንባብ መጀመሪያ ፊደል ነው። መጀመሪያው ፊደል ነው። እንደው ፊደልን ሳልረዳ በቅጡ ሳልገነዘብ ወደ ጽሕፈትና ንባብ እሄዳለሁ ማለት ትክክል አይደለም። እሺ፣ ማንኛውንም ጽሑፍ ለማንበብና ለመጻፍ ምንን ማወቅ ይጠይቃል? ፊደላትን ማወቅ ይጠይቃል። የፊደላት ሙሉ መረጃ ሊኖረኝ ይገባል። ስለዚህ ፊደሎች አሉ። ከፊደላቶች ቀጥለው ፊደላቶቹን በትክክል ካወቅኩና ከተረዳው ማንበብና መጻፍ እችላለሁ ማለት ነው። ማንበብና መጻፍ እችላለሁ ማለት ነው። አመሰግናለሁ ስለነበረን ጊዜ። ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ በዋትሳፕ ከ250 በላይ ተማሪዎች እየተማሩ ይገኛሉ። ከእሱ ላይ ቅዳሜና እሁድም በዱባይ ከ11 ሰዓት እስከ 12 ሰዓት ከምሽቱ እያስተማርን እንገኛለን። የእድሉ ተጠቃሚ መሆን ትችላላችሁ። አመሰግናለሁኝ።